ስለ ባል ስለ ሚስት ስላወራንበት ነገር አወራለሁ። እስቲ ከእናንተ መሀል ያገባችሁም አላችሁ፣ ማግባት የምትፈልጉም አላችሁ። ለምንድን ነው ማግባት የምትፈልጉት ያገባችሁት? የጋብቻ ዓላማው ምንድን ነው? ጋብቻ ዓላማው ማግባት የምትፈልጉት የጋብቻ ዓላማው ምንድን ነው? የመጋባት ዓላማው ጥቅሙ ዓላማው ለመራባት ለምንድን ነው? ለምንድን ነው? የጎደለ ለመሙላት። Okay፣ ዓላማ okay፣ ጥሩ። የጋብቻ ዓላማ ለምን የምታገቡት? ቆይ ያላመንም ያገባል አይደል? ውጭ ያሉት ያገባሉ፣ በጌታ ያሉት ያገባሉ አይደል? እናንተም ታገባላችሁ። Okay፣ እስቲ እኔ እለያለሁ በሉ፣ እኔም እለያለሁ በሉ። አምላኬም ይለያል፣ ቃሉም ይለያል፣ የተፈጠርኩበት ምክንያት እሱም ይለያል። እማጭበት ምክንያት፣ እማገባበት ምክንያት፣ ምለብስበት ምክንያት፣ ምበላበት ምክንያት ይለያሉ። አምላኬ ልዩ ነው በሉ። ኪዳኔ ልዩ ነው በሉ። መደበኛ ሰው አይደለሁም። የተፈጠርኩበት ዓላማ አለው። እንደሱ ከሆነ አንተ ክርስቲያኑና ውጭ ያሉ ሰዎች የምታገቡበት ዓላማ አንድ መሆን የለበትም። በሁሉ unique ነን እኛ። መጽሐፍ እንዲህ ይላል አለ፣ እንደዚህ እንደዚህ ነገር አለ፣ እኛስ ይላል አይደል? ለእኛስ የሚላል አይደል? እኛ ግን የሚላል አይደል? ምን ሊለን ፈልጎ ነው? እስቲ እለያለሁ በሉ። እኔ ግን በሉ unique ነኝ በሉ። አምላኬ unique ነው። ኪዳኑ unique ነው። ቃሉ unique ነው። ሳልወድ በግዴ በሉ unique ሆኛለሁ። ፈልገ እኮ አይደለም። ለዚህ ወንድሜ ውጭ ያሉ ሰዎች የሚያገቡበት ዓላማ አለ። አንተ ለምንድን የምታገባው? የጋብቻ ዓላማው ምንድን ነው? ዓላማው መራባት፣ ምንድን ዘር መተካት ነው? ከዝሙት መጠበቅ ነው እንዴ? አይደለም። ጋብቻ ከዝሙት ጠብቆ የማያውቅም፣ ወደፊትም አይጠብቅም። አይጠብቅም። እውነት ዓላማውን እስካላወቅ አይጠብቅም። ጋብቻ ለምን የምታገቡት? ለማግባት ያሰባችሁ ሰው ሁሉ ሁለት ሁለት ሆኗል፣ እኔ ብቻ ነኝ እንደ የቀረሁት ብለን የምታገባው ለምን የምታገቡት? የጋብቻ ዓላማ መጋባት። እሺ ልክ ነው። ክርስቶስና ቤተ ክርስቲያንን ለመግለጥ ይላል። ልክ ነው እንዴ? ልክ ነው። አንድ ክርስቲያን ትዳር የሚመሰረትበት ጥቅማ ጥቅሞቹ ሳይሆኑ ዓላማው ግቡ የሚያገባበት ዋናው ዓላማ በትዳሩ ማንን ለመግለጥ ነው? ክርስቶስና ቤተ ክርስቲያን ለመግለጥ እንጂ ከዝሙት ለመጠበቅ አይደለም። ዘር ለመተካት አይደለም። ሌላው ደግሞ ምን ነበር የሚሉት? ዘር ለመጠበቅ ከዝሙት ለመረዳዳት አይደለም፣ አይደለም። እነሱ ዓላማ አይደሉም፣ ጥቅማ ጥቅሞች ናቸው። ጋብቻ ውስጥ የሚገኙ ጥቅማ ጥቅሞች ናቸው። ዓላማ ክርስቶስና ቤተ ክርስቲያንን በትዳር መጽሐፍ ቅዱስ ለማያነበው ማህበረሰብ መግለጥ ሲሆን እግረ መንገድ ግን ስትኖር የሚመጡ ነገሮች ይኖራሉ፣ ጥቅማ ጥቅሞች ይኖራሉ። በቃ ድንገት ደስ እያለህ እያለ ልጅ ይመጣል። ድንገት የተረዳዳችሁ እያለ ታድጋላችሁ። ግን ግቡና ዓላማው ያ አይደለም። ብዙ ሰዎች እንደዛ የሚያስቡት ልክ ዓለም እንደሚሰራው ጋብቻ ዓላማው ምንድን ነው? ለመረዳዳት። ከዛ አይረዳዱም። ሌላ ነገር ሊፈጠሩሉ ይችላል፣ ሊተራረዱ ይችላሉ። አላልኩም? ሌላው ደግሞ ምንድን ነው? ለዘር መተካት። እሺ እንደሱ ከሆነ ካልወለድክስ? ዓላማ መራባት ከሆነ ካልወለድክስ? ክርስቲያን እኮ እንደሌላው ሁለተኛ አይፈቀድልህ፣ መፍታት አይፈቀድልህ። አትግባ እንጂ ከገባህ ወፍጮ ቤትም ቢሆን እያስነጠስክ መኖር ነው የሚባል ነገር አለ። እንደዛ ማለት ነው። አትወጣ፣ እንደሌላው ማምጣት አትችል፣ ያለችን መልቀቅ አትችል። እና ካልወለድክ ታዲያ ልትፈታው ነው እንዴ? ነው ሌላ ልታመጣ? ስለዚህ ዓላማው እሱ አይደለም። ክርስቲያኖች ፍርድ ቤት ከቀረቡ ካየ መጀመሪያ ያገቡበትን ዓላማ ስለማያውቁ ያገቡበት ዓላማ በቃ ለአቅመ አዳምና ለአቅመ ሔዋን ደርሻለሁ ብሎ ምንድን ነው ከዚህ በኋላ ማግባት? እናቴ እረ ውለድ ውለድ ብላኛለች፣ አባቴ እረ የምትረዳህ አግባ፣ ሱቅህ ብቻውን ሆነ እያሉኝ ነው። ከሀገር ቤት ሄዶ የምትነግድ ያመጣል። ነገ ሊፋቱ ይችላሉ። ይሰማል። ክርስቲያን ነን አይደል? Unique ነን አይደል? ስለዚህ እግዚአብሔር ልዩ ከሆነ፣ ቃሉ ልዩ ከሆነ፣ የእኛ የምንኖርበት ዓላማ ለየት ያለ፣ የጋብቻ ዋና ዓላማ ቅድም የዘረዘርናቸው እግረ መንገድ ያሉ ጥቅማ ጥቅሞች ሳይሆኑ ዋና ዓላማው ክርስቶስና ቤተ ክርስቲያንን ለማሳየት ነው። ለማን? መጽሐፍ ቅዱስ ብዛቱ ስንት ነው? መጽሐፍ ቅዱስ ብዛቱ እስቲ በደንብ አስተውሉና፣ 67። 66ቱ በወረቀት ተጽፎ ያለን ይኸው 66 በወረቀት ነው። ብዙ ሰው ይሄ ብቻ ይመስለዋል። 67ኛው epistle ወይም መልእክት ግን አንደኛ በሐዋርያት እጅ የተጻፈ አይደለም። በማን እጅ የተጻፈ ነው? በጌታ እጅ የተጻፈ። ሁለተኛ ክርስቲያን ብቻ የሚያነበው ወይም መንፈስ ቅዱስ ያለበት ሰው ብቻ የሚያነበው አይደለም። 67ኛው መጽሐፍ በጌታ እጅ የተጻፈ በሰው ሁሉ ፊት የምትነበቡ የክርስቶስ ምኖች መልእክቶች ናችሁ። The epistle of Christ ናችሁ። ለምሳሌ ሮሜ መጽሐፍ the epistle of Paul to Corinthians፣ the epistle of Paul to Corinthians፣ የጳውሎስ epistle ለሮሜ፣ የጳውሎስ፣ okay። ክርስቲያንሳ የክርስቶስ epistle ወይንም መልእክት ለጅማ ሰዎች። ባለህበት ሀገር፣ ያለኸው ከምባታ ሀገር ከሆነ በክርስቶስ እጅ የተጻፈ ለከምባታ ሕዝቦች የተጻፈ epistle መልእክት ነው። ያለኸው ወለጋ ከሆነ ለወለጋ ሰዎች የተጻፍክ መልእክት ነህ። ይሰማል። ክርስቲያን ማለት በአካባቢው ላለ ማህበረሰብ የተጻፈ ምንድን ነው? መልእክት ነው። ጳውሎስ ምንድን ነው ያለው? በሰው ሁሉ ፊት ምን የምትሉ የምትነበው። እግዚአብሔር ቸር ስለሆነ ምን አረገ? አንድ መንፈስ ቅዱስ ላለባቸው ለሚረዱ እሱን ለሚፈልጉ ሰዎች መጽሐፍ ቅዱስን አዘጋጀ። ይህን መጽሐፍ ቅዱስ ብዙ ጊዜ እንኳን ያላመነው ያመነውም ብዙ አያነበውም፣ ስሜትም የለውም። አንዳንዴ እንቅልፍ እምቢ ሲለው ብቻ ይጠቀምበታል። ለማንበብ ሳይሆን ለመተኛት ይጠቀምበታል። እኔ ብዙ ጊዜ መጽሐፍ ቅዱስ ሳነብ እንቅልፍ ይመጣል የሚል ሰው እንቅልፍ እምቢ ሲለው ይከፍታል። ጠዋት መጽሐፍ ቅዱሱ ግርጌው ይገኛል። ስለዚህ ይሄን መጽሐፍ ቅዱስ ብዙ በውጭ ያለው ሰውማ ጭራሽ ከፍቶም ስለማያየው ስለማይረዳው፣ እግዚአብሔር ግን ደግ ስለሆነ 67ኛው መጽሐፍ እዚህ ውስጥ እንዳይጠረዝ አረገ። ምን አረገው? 67ኛው ክርስቶስ epistle አረገው፣ ጻፈውና በሰው ሁሉ ፊት ምን የሚል የሚነበብ አረገውና 67ኛውን መጽሐፍ ወይም መልእክት በየቦታው በተነው። መስሪያ ቤት ውስጥ፣ መብራት ኃይል ውስጥ፣ ውሃ ልማት ውስጥ አላልኩም፣ ቴሌ ውስጥ፣ ፖሊስ ሰራዊት ውስጥ፣ ጦር ሰራዊት ውስጥ 67ኛው መልእክት ተላከ። ስለዚህ እያንዳንዱ ክርስቲያን ምንድን ነው ላለበት environment የጌታ የኢየሱስ ክርስቶስ epistle ነው። ስንት ሆነ ማለት ነው? አንድ ላይ 67። 67ኛው በቁሙ ሄደው አሁን 67ኛው መጽሐፍ ክርስቲያን ወንድምና ክርስቲያን እህት የሚጋቡበት ምክንያት እና ትልቁ ዓላማ ቅድም ያልናቸው አህዛቦች የሚጋቡበት ምክንያት አይደለም። አህዛቦች የትዳርን ጥቅማ ጥቅሞች ዓላማ ብለው ይገቡበታል። የትዳርን ጥቅማ ጥቅሞች ዓላማዬ ብለው ይገቡበታል። እነዛ ጥቅማ ጥቅሞች ካልተሟሉ ዓላማ ብለው ስለያዙት ዓላማው ግቡን ስለማይመታ ይፈርሳል ማለት ነው። ክርስቲያን ጋር ስትመጡ ግን ጥቅማ ጥቅሞች ሌላ ናቸው፣ ዓላማው ሌላ ነው። የጋብቻ ዓላማው ክርስቶስና ቤተ ክርስቲያንን የሚነበብ መልእክት ሆኖ ለአካባቢ ለሰው ማሳየት ነው። ስለዚህ ሽሮና በርበሬ በሚል የሚፈታ አይሆንም ማለት ነው። ምክንያቱም ዓላማው ሽሮ በርበሬ አይደለም። ዓላማው ቤት ውስጥ ያለ ነገር አይደለም። ዓላማው በአካባቢ ላለው ማህበረሰብ ክርስቶስና ቤተክርስቲያን መግለጥ ነው። አሁን ኤፌሶን መጽሐፍ ላይ ስትመጡ ደግሞ እሱ በሰፈር እንዴት ነው ክርስቶስን የሚገልጠው? እሷ እንዴት ነው በሰፈር ውስጥ ቤተ ክርስቲያንን የምትገልጠው ለሚለው ኤፌሶንን ስናጠና ቆየን። ኤፌሶን ባል ክርስቶስን በሰፈር ውስጥ በትዳሩ ማሳየት የሚችልበት፣ ሚስት ደግሞ ቤተ ክርስቲያን ማሳየት የምትችልበት መርሆች አሉ።
መርሆቹ ምንድን ናቸው? ለባል የተሰጠው ትንሽ ከበድ ይላል። ለሴት የተሰጠው ደግሞ ያው ያ ባል ካሟላ ልታሟላ የምትችለው ነው። ቀላል ባይባልም ብዙ የሚከብድ አይደለም። ከዛ ስናጠና ምን አለን? ኤፌሶን ላይ ባሎች መጀመሪያ እንደ ራሳቸው ስጋ አድርገው ሚስቶቻቸውን ሊወዷቸው ይገባል። በሰፈር የሚያሳይ እሷ ደግሞ እሱን ትገዛለት፣ respect ትስጠው። በሁሉ አቅጣጫ ሚስቶች በስንቱ ነው የሚለው? በሁሉ ለባሎቻቸው ይገዙ። እሱ ደግሞ ይግዛት የሚል አለ የለም? አቤት ያነበባቸው ይግዛት የሚል አለ። እሷ ትገዛ የሚል አለ። ትገዛ ተብሏል። እሱ የእሷ ስራ ነው። እሱ ይግዛት የሚል ደግሞ አለ የለም? ያነበበ አለ። የእኛ ባል እሱን ይጠቅሳል። አልተጻፈም። ባል ገዢ ነው ይላል አይልም። ሚስት ትገዛ እንጂ ባል ገዢ ነው አይልም። ሚስት ትገዛ ይላል፣ መገዛት አለባት። ባል ግን ለእሷ የሚገዛበት ሌላ ደግሞ ወግ አለ። ምክንያቱም ኤፌሶን እንዲህ ትንሽ ቆርጠን ለምናቅ ሰዎች ሙሉን እውቀት ብንይዝ፣ ምክንያቱም አንዳንድ ሰው ሚስቱ ራሱ እኛ መሀል ማን እንደሆነች ማያቅ ሊኖር ይችላል። አንድ ጊዜ ጥያቄ ቀርቦልኛል ከዚህ ከግራ ክንፍ አካባቢና ሴቶች ለወንዶች ይገዙ የሚል የለም እንዴ ምናምን አለ። እና አሁን ይሄ ወንድም ሀሳቡ ምንድን ነው? እዚህ ቤት ያሉ ሴቶች ሁሉ እንዲገዙለት ነው። ገብቶሃል? የኔንም ሚስት ሊገዛ ያስባል ማለት ነው። ይሄ አሁን ይሄ ምንድን ነው? ቆርጦ ማወቅ ይባላል። ገንጥሎ ማየት ማለት ጥቅሱ ንባቡ የሚስት ራስ ባል ነው ነው ሀሳቡ እንጂ የዚህ ሁሉ ሴት ራስ ይሄ ሁሉ ወንድ ነው አይደለም። ለምሳሌ እኔ የእሷ ራስ አይደለሁም። እኔ የእሷ ራስ አይደለሁም። የእሷ ራስ ካለ መጥቶ ማን ራስ አረገ ቢለኝስ እኔ የማን ራስ ነኝ ማለት ነው? የሚስቴ ራስ ብቻ ነኝ እንጂ እናንተ እኔ ምን አገባኝ? መሰረት የሚስቱ ራስ ነው። እሷም ለዚህ ሁሉ ወንድ ተገዢ አልተባለችም፣ ለመሰረት ተገዢ ነው የተባለችው። እና ወንዶቹ ያልተጻፈልንን ጥቅሶች አንሰብስብ። እስቲ መጀመሪያ ለእኛ የተጻፈውን እንፈጽም። ተገዢ ይላል፣ ግዛት ይላል አይልም። ሴት ትገዛ ይላል፣ ወንድ ይግዛ የሚል የለም። ሴት ትገዛ፣ ወንድ ግን ምን ያርግ? ምን ያርጋት ነው? ይውደዳት ነው የሚለው። ወንድ ይውደዳት ነው የሚለው። ምዕራፍ 5 ቁጥር 21 ሲጀምር ሴት ትገዛ ብሎ አይደለም የሚጀምረው። የሚጀምረው እሱም ለእሷ ይገዛ እሷም ለእሱ ትገዛ ብሎ ነው የሚጀምረው። ሲጀምር submitting yourselves one to another in the fear of God ነው። ወይም ለእያንዳንዳችሁ ብሎታል። በቀላል ቋንቋ ምንድን ነው ብያለሁ? አንዳችሁ ለአንዳችሁ በክርስቶስ ፍርሃት የተገዛችሁ ነው። እኔም ለእሷ እሷም ለእኔ፣ ለሁለታችን የጻፈው አንተም ተገዛ እሷም ትገዛ የሚል እንጂ ግዛት ግዢው የሚል የለም። አሁን ለገዢው የተሰጠ መብት የለም፣ ለተገዢው የተሰጠ መብት ነው ያለው። ግን አገዛዙ እንዴት ነው ነው የምትገዛው? እሷ ለእኔ እኔ ለእሷ የምገዛው በእግዚአብሔር ፍርሃት የምንገዛበት መንገድ ምንድን ነው ሲባል ማብራሪያ ይሰጠዋል። አንተ ለእሷ የምትገዛው እያለ ያብራራል። ሚስቶቹ ከሴቶቹ ጀመረ፣ ለጌታ እንደምትገዙ። መመሰረቱ መገዛት ማለት መጨቆን ነው። እዛ submit ብሎታል። Submit ማለት submission ነው፣ አክብሮት ማለት ነው። ጌታን እንደምታከብሩ እንጂ ማንሽ አንቺ ነግሪኝ አሁን እግሪ ይሄም አልለቀቀም፣ ድገሚው። እሺ ጌቶች እያሉ እንደሱ አይደለም። ገብቷችኋል? ሊኖር ይችላል ማለት እግር መተጣጠብ ሊኖር ይችላል። ግን መግዛት የሚለው ወይም መገዛት የሚለው ነገር submission ነው። Submit ማድረግ ማለት አክብሮት መስጠት፣ ቅድሚያ መስጠት ማለት ነው። ሴት የምትገዛበት መንገድ ተገዢ በሚለው ነው። ውደጂው አፍቅሪው በሚል አይደለም። ለሴት የምትገዛበት መንገድ የመገዛት መንገድ ነው። Submission ነው። ራሷን submit ማድረግ ነው። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ። ጴጥሮስ ይህንን ቋንቋ ጴጥሮስ እንደዚህ ይለዋል። በጌታ ያልሆኑ ባል ያላቸው ሴቶች ይገዙለት አይገዙለት? አቤት፣ ባል በጌታ አይደለም። ኢየሱስ ሲባል እንደውም ሊናደዱ ይችላል።
ባል በጌታ አይደለም፣ እሷ በጌታ ነች። ትገዛለት እንዴ? አቤት yes። እኔ ጌታ ነው ጌታ አንተ አይደለም አይባልም። ሰውየው እግዚአብሔር የለሽ እንኳ ቢሆን ሚስቶች ሆይ ለወንጌል ላልታዘዙ ወንጌልን ላልተቀበሉ ባሎቻችሁ ተገዙ። ከዛስ መልካሙን ኑሯችሁን መልካሙን ነገራችሁን አይተው እግዚአብሔርን ያከብራሉ። ባያወሩም በልባቸው ለእግዚአብሔር ይታዘዛሉ፣ እግዚአብሔርን ይፈራሉ። ሚስቴ እኔ ምን አይነት ትምህርት እንደሚያስተምሯት እንጃ፣ በጣም ነው የምትገዛልኝ። ሌላ ቦታ እኮ ተለያዩ ጦርነት ክፈቱ ነው የሚባለው። በእኛም እምነት ራሱ እንዴት ከእሷ ጋር ትኖራለህ ይሉኛል። እሷ ግን የምትገርም ነች መባል ነው ያለባት። ያላመነ ጴጥሮስ ነው ይሄንን የጻፈው። ያላመኑ ለወንጌል ትምህርት ያልታዘዙ ሰዎች ባሎች ቢኖሯቸው ስለ ጌታ ብላችሁ ተገዙላቸው። ምናልባት መታዘዛችሁ መገዛታችሁን አይተው በልባቸው ቢያንስ ወንጌልን መቃወም ያቆማሉ። ቢያንስ ኢየሱስን አይሳደቡ። ይሄ ለክርስቲያኖች እንኳን ላመነ ባል ላላመነው ወንድም እንዲገዙ መጽሐፍ ቅዱስ ያዛል። ለምን ወንድ የሚለው ነገር የክርስትናና የእስልምና ጉዳይ ሳይሆን ለወንድ የተሰጠ ጾታዊ መብቱ ነው። ክርስቲያን ስለሆነ አይደለም ወንድ የሆን ነው። እሱ ደግሞ በጌታ ስላልሆነ አይደለም ወንድም የሆነው። ወንድነት ተፈጥሯዊ ነገር ነው። ወንድ በተፈጥሮ ትዳር ተፈጥሯዊ ነገር ነው። ላላመንም ላመንም የሚሰጥ ነው። ወንድ ራስ ነው። ከወንድ ጋር ሴት ጸብ ልትፈጥረው የምትችለው ኢየሱስ የሚባለውን ጌታሽን ትክጃለሽ አትክጂም ሲባል ያኔ እንድሜ የዘላለም ሕይወት ጉዳይ ነው። ከሱ ጋር ያለው የ50 ዓመት እና የ30 ዓመት ጉዳይ ነው። የዘላለምን ነገር እና የ30 እና የዓመትን ሚዛን ላይ ማስቀመጥ ነው። በጣም ወድሃለሁ፣ I love you፣ ግን ከኢየሱስ አትበልጥብኝ። ኢየሱስ ሌላ ሌላ ሌላ። ሚስቶች ሆይ ለጌታ እንደምትገዙ አድርጋችሁ ለባሎቻችሁ ተገዙ። Submission ማለት ቅድሚያ ለባል መስጠት፣ ባል ሲያወራ ስሙት ማለት፣ respect መስጠት። ባል ዝም ጭጭ ብሎ ሚስት ሁሉንም ሙሉን ካወራች ልክ አይመጣም። አንዳንዴ ባሏ ከእሷ የተሻለ እውቀት እንዳለው አንዳንድ መረዳት እንዳለው ለማሳየት አውቃለሁ እሱ እድሉን መስጠት። እስቲ አንተ ምን ትላለህ ብላ በሰው ፊት ምንም ባያውቅ እንትን ማለት አዎ እያለች ማጋጋል አለባት። ገብቶሃል? ባል በተፈጥሮ ይህን ይወዳል። በሁሉ እስቲ አንተም ትላለህ፣ እስቲ እንደዚህ እንደዚህ ብዙ ጊዜ አወራላቸዋለሁ። ሴቶቹ submission የሚያጡበት ነገር ይኖራል። Submission የሚያጡበት ነገር፣ መገዛቱን የሚያጡበት ነገር ግን ባል መያዝ የሚገባውን ቦታ አሊዝ ሲል ነው። ሴቶች ያን ክፍተት ለመሙላት የግዳቸውን ወደ ወንድነት ይቀይራል። ወንዱ ያን ክፍተት አልሞላ ሲል ገብቶሃል? ነግራቸዋለሁ። አንዳንድ ቤት ስትገቡ እህቶች ሙሉን ፕሮግራም ይቆጣጠሩታል አይቆጣጠሩ? ሙሉን እነሱ ናቸው። ባል እንዳልኳቸው ጥግ ላይ ቁጭ ብሎ ፕሮግራሙን ይከታተላል። በመጽሐፍ ቅዱስ ውስጥ አባታችን አብርሃም ከእሱም ጋር የነበሩት እነ ኢዮብ ቀደም ብለው ያሉት እነ ኖህ፣ እነ ይስሐቅ፣ እነ ያዕቆብ፣ ሌሎችም የእምነት አባቶች፣ ነቢያቶች፣ ካህናቶች ወንዶቹ በቤታቸው እንደ priest ነው የሚያገለግሉት። እንደ ለቤቱ እንደ ካህን ናቸው። እነ ኢዮብ ለቤቱ እንደ priest ነው የሚያገለግለው። አብርሃምን ምን አለው እግዚአብሔር? አንተ አለው፣ ሳራ አላለውም። አንተ ለልጆች እግዚአብሔር መፍራት እንደምታስተምር አውቃለሁ። ሆሴዕ መጽሐፍ ላይ አንተም ቃሌን ረስተሃል፣ እኔ ልጆችን እረሳለሁ። ወንዱ ላይ focus ያደርጋል እግዚአብሔር። ወንዱ በቤት ውስጥ high priest ሆኖ ያገለግላል፣ ለቤቱ ማለት ነው። እንደ high priest ሆኖ ያገለግላል። ግን ሙሉውን እህቶች መቆጣጠር ይላል። አንዳንድ ለወንዱ እስቲ ጸልይ መባል አለበት። ደህና ነን፣ ሁሉም ነገር እንደዚህ ነው፣ እንደዛ ነው፣ እንደዚህ ነው። እስቲ ደግሞ አሁን ቃል እንካፈላለን። ታወጣለች እሷ በቃ የወጣላትን ታወጣለች። እስቲ እንካፈላለን። በተወደደ ሰዓት ሰማው፣ በመዳን ቀን ረዳው ይላል። ይሄን ቃል ትንሽ አካፍላችኋለሁ። እንግዳ ነው ባል ሁሉንም በጥሞና ይከታተል ጥግ ላይ። አሁን ደግሞ እስቲ ቡና ቀርቧል፣ ለቡናው ደግሞ እንጸልያለን። እስቲ አሁን ስለቀረበው ማዕድ ደግሞ ባል አንድም ሙሉን ይከታተላል። ሙሉ አሁን ሴቷ ለምን እንዲሆነች ሲባል አትፈርድባትም። በቤት ውስጥ እንደ ሊቀ ካህናት ወይም እንደ high priest act የሚያደርገው ሰው ያን act ማድረግ ካቃተው ያላት አማራጭ ቦታውን መሙላት።
ገብቶሃል? ስለዚህ ወንዶች በቤት ውስጥ ሴቶች ለወንዶች ምን የመስጠት ልማድ ማሳደግ አለባቸው? Respect፣ ቅድሚያ። እንደ ሁሌ እንኳን እንግዳ በሌለበት እሷ ከሆነ control የምታደርገው፣ ሰው ሲመጣ እስቲ እሱ ያው ቤቱ አባወራ ያመሰግንልናል፣ እሱ አመስግኖልን እንበላለን ማለት። ከዛ እሱ ያሳጥረው የሚያርዝመው ተመስግኖ ሲበላ ለቤቱ ሞገስ አለው። ይህንን ነው ማለት submission ማለት ይሄን ገብቷቸዋል። Submission ሁሉንም ቡናውም ላይ እስቲ እንጸልያለን፣ ምሳውም ላይ እስቲ ደግሞ አሁን ስለ ማዕዱ እንጸልያለን። ገብቷል። ትንሽ በልተን ደግሞ እንዳቆም እስቲ አንድ ቃል አካፍላለሁ። አይ ለሱስ የሆነ ነገር መሰጠት አለበት። ገብቷል። ጨዋታዎች ላይ እስቲ ቆይ እንግዲህ አንተ ምን ትላለህ እስቲ የሚል ነገር ለሱ መስጠት አለበት። ይሄ ነው submission፣ respect ማድረግ ማለት ነው። ገብቷቸዋል። ለእሷም ኩራቷ ይመስለኛል። ባሏ እንደው አንዳንድ ባይገባውም አስተያየት ሲሰጥ ለእሷ እኮ ክብር ያመጣል አይደል? እኔ ምንድን ነው እንግዲህ እንደምረዳው ሲል ራሱ የሚጨምረው ነገር አለ። ገብቶሃል? አባቶ wise አድርገን ጥበብ ስጠን። Wisdom, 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 Jesus። እኛ እኮ እንጀራ በወጥ አላነሰንም፣ ያነሰን wisdom ነው። እንጀራው አለ፣ ወጡ አለ፣ ጦርነቱም አለ። ምነው ሲባል ጥበብ፣ wisdom, wisdom። ለምንድን የምትገዛለት? አንድ ሴት ምን ለሱ ብትልስ ነው። ለምንድን ነው እኔ ለሱ? እኔ ጌታ ኢየሱስ ብቻ ነው። አይ ሁሉም ጥቅሱ በየቦታው ነው የሚገባው። አለ ቦታው ጥቅስ አይገባም። በትዳር ላይ ራስ ኢየሱስ አይደለም። በትዳር ላይ ራስ ኢየሱስ አይደለም። ራስ ኢየሱስ ከሆነ በትዳር ውስጥ ለሚፈጠረው ችግር ሁሉ ተጠያቂው ማን ነው? ኢየሱስ ነው ማለት ነው። እና የመኖሪያ ቤት ራስ አይደለም ኢየሱስ። ነግራችኋለሁ። የዚህ ቤት ራስ ክርስቶስ ነው የሚል ጥቅስ ብዙ ጴንጤዎች ቤት አለ የለም? አለ የለም? እሱ ጥቅስ ግን ከስሩ ምዕራፍና ቁጥር አለው የለውም? ለምን? መጽሐፍ ቅዱስ ውስጥ ስለሌለ። ማን ነው መጀመሪያ የጻፈው? በቤት ውስጥ ራስ መሆን ያቃተው አንድ ጴንጤ እና ቢያይ ቢያይ ምንም ራስ ሊሆን አልቻለም። ሴትዮዋ ስታረገው የዚህ ቤት ራስ ማን ነው? That means እኔ እጄን አጥቤያለሁ፣ ከኃላፊነት ነፃ ነኝ። ያችን ጥቅስ ደግሞ ሌላው ያልገባው በጄሶ እየሰራ ቤቱ ላይ አንጠለጠለ ማለት ነው። አንድ ጥቅስ ሁልጊዜ ምዕራፍና ቁጥር ከሌለው የእግዚአብሔር አይደለም። በኢየሱስም ስም ጻፈው፣ በእግዚአብሔር ስም ጻፈው፣ በማርያም ስም ጻፈው፣ ምዕራፍና ቁጥር ከሌለው ጥቅሱ ሰው ወይ ለክፋቱ ወይ ለተንኮሉ ወይ ለሽንፈቱ የጠቀሰው ጥቅስ፣ ኃላፊነት ላለመወጣት ሲል የጠቀሰው ጥቅስ። በመኖሪያ ቤት ውስጥ ኢየሱስ ራስ አይደለም። እንዴ ምንድን ነው እንደው አወረድ ነው እኮ። የመኖሪያ ቤት ራስ ማን ነው? ወንዱ አባወራው። ጥፋቱንም በረከቱንም መጀመሪያ የሚቀምሰው፣ ጥፋትም ሲኖር ሂሳቧን መጀመሪያ የሚያወራርደው እሱ። ሔዋን ቅርጥፍ አርጋ በልታ ሁለት ነገር ተረገመች፣ ስትጸንሽና ስትወልጂ በጭንቅ አለ። ሰውየውንስ በስመ አሸክመው አትብላ ካልኩ በልተሃልና፣ በልታችኋል እንኳን አላልኩም፣ በልተሃልን፣ ምድር ካንተ የተነሳ ተረገመች። እንደዚህ ሁነብህ፣ በጣር በልፋት በጋር ትበላታለህ። አፈር ነህና ወደ አፈር ትመልሰህ። እንደ እሷን እኮ አፈር ነሽና አላለ። አፈር እሱ ላይ ከመረው። ለምን? ሴትዮዋን የመምራት መንገድ የማሳየት ኃላፊነት የእሱ ነበር እንጂ እግዚአብሔር ሴትዮዋን ሔዋን ይህን ዛፍ ተጠንቀቂ እባብ የሚባል አለ እያለ እግዚአብሔር አይደለም። ባል ማሳየት የሚገባው ነገር ነበረ ማለት ነው። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ፣ እርሱም ክርስቶስ የቤተ ክርስቲያን ራስ የሆነው አካሉ እንዲጨቆን ነው አይደለም፣ አካሉን የሚያድን፣ wow፣ አካሉን የሚያድን እንደሆነ ባል የሚስት ራስ ነውና፣ ልክ ሚስት የሚስት ራስ የሆነበት ምክንያት አካሉን ሚስቱን ምን ለማድረግ ነው? ለማዳን፣ save ለማድረግ፣ caring ለማድረግ፣ ለመንከባከብ፣ እንዳትጎሳቆል። የእሱ ሚስት ነች። ምን ሆነዋል እሱ? ላንተም ውርደት ስለሆነ care ማድረግ ይኸውልህ። አይ መልሶ አነባበቡን ይኸው። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ አለና ለምንድን ነው የሆኑ ሲባል እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ። ልክ ባል የሚስት ራስ የሚሆንበት ምክንያት አካሉን ሚስቱን ለመጨቆን አይደለም። አካሉን ሚስቱን ለማድረግ ነው፣ caring ለማድረግ ነው፣ save ለማድረግ ነው። ቀጥለው ዳሩ ግን ቤተ ክርስቲያን ለሴቶች ነው፣ ለክርስቶስ እንደምትገዛ እንዲሁ፣ እንዲሁ ማለት ነው። ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ስሙ፣ ዘመናዊውን ምክር አትስሙ። ዘመናዊ የተባሉ ምክሮችና አስተሳሰቦች ሁሉ 10 ዓመት ሲያልፉ ባህላዊ ነው የሚሆኑት፣ አያዋጡም። በአንድ ወቅት ዘመናዊ የተባለ ነገር የሆነ ሰዓት ሲመጣ እንትን ይላል። የእግዚአብሔር ቃል ዘላለማዊ ነው ብለናል። ዘመናዊም ባህላዊም አይደለም። ይሄ ነው የሚሻለን። ሚስቶች በስንት ነገር ሁሉ ዘመኑ በጣም ከባድ ቢሆንም ባልም እንደ ባል act ማድረግ ባይችልም ባል እንደ ክርስቶስ act በሚያደርግበት ቦታ ሚስቶች እስከ በሁሉ ነገር ይገዙ ይላል መጽሐፍ። ለሱ submit ያድርጉ ራሳቸው። ሀሳቦች ሊኖሩ ይችላሉ፣ discuss የሚደረጉ ነገሮች ይችላሉ። ከዛ የምታምኝበትን ነገር ማቅረብ፣ እሱም የተሻለ ነገር እንትን ካለ okay submit ማድረግ፣ ራስን ማስገዛት። ለሴቶች እህቶቻችን ይህ ተጽፏል። ሴቶቹ አንድ ጥያቄ አለባቸው። መገዛት በጣም ቀላል ነው፣ ግን የምትገዛለት አይነት ወንድ ሲሆን ነው ይለዋል። መገዛት ለኛ ቀላል ነው፣ እንደውም ይመቸናል። ብዙ ነገር እኮ እሱ ላይ በቃ ኃላፊነት ጥለህ ጥሩ ኑሮ መኖር ነው፣ እንደውም ለኛ የተሻለ ነው። ግን እሱ የምትገዛለት አይደለም ይላል። የሚገዛለት አይነት ያልሆነ ወንድ ማን ነው ሲባል ሴቶች ወንዶች ጋር የሚፈልጉት ነገር እውቀትም ሀብትም መልክም ቁመትም ምንም አይደለም። የሚፈልጉት ነገር caring ነው። Care የሚያደርግላቸው ሰው ነው የሚፈልጉት። Caring ደግሞ የሚገለጠው ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች በሁሉ ለባሎቻቸው ይገዙ ካለ በኋላ ቁጥር 25 እና 6 ባሎች ሆይ፣ ሴቶች የሚፈልጉት ይሄንን እንዲህ አይነት ባል ካገኘው እኔ ግጥም አድርጌ ነው የምገዛው የሚሉ፣ ብቻ እሱ እንደዚህ አይነት ይሁንልኝ ይላሉ። በተለይ ያላገባችሁ ስሙ። እኛ እንኳን ያው ግቡ ግቡም ያስተምረናል። ግቡ ግቡም ለውጦናል። ግቡ ግቡ ራሱ ይቀርጽሃል። ያላገባ ገነት ብቻ ስለ እንዳትገባ ቤት ስራም አለ፣ assignment አለ። ያለዚያ ትዳር ትንሽ ሲኦል ነው የሚሆነው። ትንሽዬ ሲኦል። ባሎች ሆይ ካወክበት ትንሽዬ ገነት ታደርገዋል። ትንሽዬ ገነት ታደርገዋል። በቃ ቤትህ ይናፍቅሃል። ወደ ቤትህ ሩጥ ሩጥ ይልሃል። ሌላ ቦታ አያምርህም። ቤትህ ስትገባ home sweet home እንደሚሉት ነጮቹ ደስ ብሎ ትገባል። ያለዚያ ትንሽ ሲኦል ነው የምትሰራው። ስታስብ መሸ ደግሞ ትላለህ። ቤት መቃብር ቤት ይመስላል ማለት ነው። ራስን ገነትም ሲኦል የምታደርገው፣ ሲኦል የምታደርገው የዚህን ዓለም ሳይንስና ጥበብ ታክቲክና ቴክኒክ ተጠቅመህ ትዳርን ልትሰራ ስታስብ የፈጠረህ ነው ትዳርህን ገነት የምታደርግበትን በትክክል ሊነግርህ የሚችለው እሱ ስለሆነ ትዳርን የሰራው፣ ጾታን የሰራው፣ ትዳርን የመሰረተው፣ system ኡን ያቋቋመው፣ ስርዓቱን ያዋቀረው እሱ ስለሆነ ወደ ገነትነት የምትቀይርበትን wisdom እግዚአብሔር ነው ሊሰጥ የሚችለው። እሱ ምንድን ነው? ይሄ ነው። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁ ነው። Okay፣ ክርስቶስ ቤተ ክርስቲያን ሲወዳት ምንድን ነው ያላት? I love you ነው ያላት። ይሄማ ሰፈርም ይሉታል። በጣም ነው የምወድሽ፣ ግን እኮ ቤት ውስጥ ምንም እህል የለም። ዋናው ፍቅር ነው አላት አላት። Okay፣ ታዲያ ፍቅሩ እንዴት ነው የሚገለጠው? አየሽ፣ ፍቅር ካለ በቁንጫ ቆዳ ላይ ለሁለት መተኛት ይቻላል። ይሄ ከእግዚአብሔር ቃል ነው፣ ከአባቶቹ የቀዳው፣ ከአባቶቹ የቀዳ አይቻልም። በቁንጫ እንትን ላይ ለሁለት አይተኛም፣ ለአንድም አይተኛም። ውሸት ነው። የእኛ አያቶች ነገር ሲያሳምሩ ያወሩት ነው። ሚስቶቻቸውን ለመጨቆን ይሄን ይጠቅሱ ነበር። ዋናው ፍቅሩ ነው ይሉ ነበር። ፍቅር እኮ ይገለጣል። ፍቅር እኮ ወሬ አይደለም። ፍቅር caring ነው። አንድ ሰው ማፍቀሩ የሚታወቀው ሲንገለጀጅም አይደለም፣ ንግግር ሲያበዛም አይደለም። ማፍቀሩ፣ ጤናማ ፍቅር ማፍቀሩ የሚታወቀው አፈቀርኩሽ ብሎ ሲንገለጀጅ ነው። አፍቃሪ ነው ይሄ በሽተኛ በሽተኛ። አንድ ሰው ጤናማ አፍቃሪ መሆኑ የሚታወቀው እወድሻለሁ የሚል ግጥም ሲጽፍ ነው አይደለም። እሱ ገጣሚም ቁጭ ብሎ ለመሸጥ ይገጥመዋል።
ፍቅር መገለጫ ነገር አለው። መገለጫው ምንድን ነው? Caring ነው። ለልጅቷ የሚደረግ እንክብካቤ፣ ከራስ በላይ ለእሷ መጠንቀቅ፣ በምንም የተጎዳች እንዳትሆን በግራም በቀኝም መከታተል። ባሎች ሆይ፣ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት። የወንዱ ከባድ ነው፣ ሴቷ ትገዛ ነው የሚለው። የወንዱ ግን ምንድን ነው? ክርስቶስ ቤተ ክርስቲያንን እንደወደዳት። ይሄ ከባድ ቤት ስራ። ዝም ብሎ አባቴና እናቴ በጣም ይዋደዱ ነበር። እሱ አባት እናት እንደወደዱት ነው። Role model ህ ማን ነው? ክርስቶስ ነው። ይሄን ነው የቤተክርስቲያን ዓላማው፣ የጋብቻ ዓላማው ይሄ ነው ምለው። ክርስቶስ ደግሞ ቤተክርስቲያን እንደወደዳት ሚስቶቻችሁን ውደዱ። ስትወዱ እንዴት ነው የምታደርጉት? መግለጫው ፍቅር ይገለጣል። በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሰ ስለ እርሷ ራሱን አሳልፎ ሰጠ። ራስን አሳልፎ መስጠት፣ በጉድለቷ ደግሞ በእግዚአብሔር ቃል ምን ማድረግ? ማጠብ፣ ማደስ። የእግዚአብሔር ቃል እንዲህ ይላል ብሎ ማለት። ጨርሰው፣ ንባቡን ጨርስልኝ ቶሎ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተክርስቲያን ለራሱ ሊያቀርብ ፈለገ። ቀጥለው፣ እንዲሁ ባሎች ደግሞ እንደ ገዛ ስጋቸው አድርጎ የገዛ ሚስቶቻቸውን ሊወዳቸው ይገባል። የገዛ ሚስቱን የሚወድ ራሱን ይወዳል። እንደምን አድርጎ መንከባከብ? እንደ ገዛ ስጋ አድርገ መንከባከብ። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ለቤተ ክርስቲያን እንዳደረገላት ማለት ነው፣ ባል የሚስቱን ስጋ ወይም አካል ይመግበዋል፣ ይንከባከበዋል ይላል። እናመሰግናለን። በጌታ።